إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله تعالى وبركاته። ዛሬ ከአዲስ ምዕራፍ ተፍሲር ጋር ነው የምንገናኘው። ሱረቱ ተክዊር ነው ማለት ነው። ሱረቱ ተክዊር ነብዩ ሰለላሁ ዐለይሂ ወሰለም በዚህ ስም ጠርተዋታል የሚል የለም። ያለው ይልቁንስ في سنن الترمذي عن عبد الله بن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: من سره أن ينظر إلى يوم القيامة كأنه رأي عين فليقرأ إذا الشمس كورت وإذا السماء انفطرت وإذا السماء انشقت። ቅያማን ልክ በአይኑ እንደሚመለከታት ሆኖ ማየት የፈለገ ሰው እነዚህን ሱራዎች ያንብብ አሉ። ይሄ ያው ኢዘ ሸምሱ ኩዊረት ተብላ ትጠራለች ማለት በግልጽ ባይሆንም ያው ይጠቁማል። في صحيح البخاري ሱረቱ ኢዘ ሸምስ ኩዊረት ብሎ ነው ያስቀመጠው። ኢማሙ ጠበሪም እንደዚሁ። ብዙዎቹ የተፍሲር ኪታቦች ግን ሱረቱ ተክዊር ብለው ይጠሯታል። ሱረቱ ተክዊር ያሉት ኩዊረት ከሚለው ስም ላይ ማን ነው ፊዕል ላይ ወስደው ስም አውጥተው ነው ማለት ነው። ይህች ምዕራፍ ከዚህ ስም ሌላ አልተጠራችም። በመካ የወረደች መሆኗ በኢጅማዕ የተረጋገጠ ነገር ነው። ሰባተኛዋ የቁርአን ምዕራፍ ናት። ከሱረቱል ፋቲሓ በኋላ እና ከሱረቱል አዕላ በፊት እዚህ መካከል የወረደች ምዕራፍ ናት። 29 አንቀጾችንም የያዘች ናት። የትኩረት አቅጣጫዎቿ ጀዛ እንደማይቀር በግልጽ ታስቀምጣለች። ሞቶ መነሳትም አይቀሬ መሆኑን እንደዚሁ ታረጋግጣለች። የቅያማን ጭንቀቶች ታሳየናለች። የቁርአንን ክብርና ላቅ ያለ ማዕረግ ትገልጻለች። ቁርአንን ያስተባብሉ ሰዎች መነሳታቸው እንደማይቀርና ከፍተኛ ቅጣት እንደሚጠብቃቸው ትጠቁማለች። ነቢዩ ሰለላሁ ዐለይሂ ወሰለም እብድ ናቸው፣ ቁርአኑን ደግሞ ይዞ የሚመጣው ሸይጣን ነው ብለው ይተቹ የነበሩትን ካፊሮች ውሸታም መሆናቸውን ታረጋግጣለች ማለት ነው። ኢዘ ሸምሱ ኩዊረት፣ ፀሐይ በጨለመች ጊዜ ወይም በተወገደች ጊዜ ወይንም ብርሃኗን በተነጠቀች ዕለት፣ ወኢዘ ንጁሙ እንከደረት፣ ከዋክብቶችም በሚረግፉበት ዕለት፣ ወኢዘ ልቢሓሩ ወኢዘ ልጅባሉ ሱይረት፣ ተራራዎችም በሚነዱበት ዕለት፣ ወኢዘ ልዕሻሩ ዑጥለት፣ ግመሎች ደግሞ የ10 ወር እርጉዝ የሆኑ ግመሎች ባለቤት አልባ ሆነው በሚጣሉበት ዕለት፣ ወኢዘ ልውሑሹ ሑሽረት፣ የዱር አውሬዎችም በሚሰበሰቡበት ዕለት፣ ወኢዘ ልቢሓሩ ሱጅረት፣ ባህሮች በሚነዱበት ዕለት፣ ወኢዘ ንፉሱ ዙውጀት፣ ነፍሶች ከአካላታቸው ጋር በሚጣመሩበት ዕለት፣ ወኢዘ ልመውኡደቱ ሱኢለት፣ ከነ ህይወቷ የተቀበረችዋ እንስት ህፃንም በምትጠየቅበት ዕለት፣ ቢአይ ዘንቢን ቁቲለት፣ በምን ኃጢአት እንደተገደለች፣ ወኢዘ ሱሑፉ ኑሽረት፣ የሥራ መዝገቦችም በሚዘረጉ ዕለት፣ ወኢዘ ሰማኡ ኩሽጠት፣ ሰማይም በምትጠቀለልበት ዕለት፣ ወኢዘ ልጀሒሙ ሱዕረት፣ ነዲዷ እሳትም በምትጋጋልበት ዕለት፣ ወኢዘ ልጀነቱ ኡዝሊፈት ጀነትም በምትቀረብበት ዕለት ዓሊመት ታውቃለች፣ ነፍሱን እያንዳንዷ ነፍስ ማ አሕضረት ምን ይዛ እንደቀረበች ያኔ ትረዳለች፣ ይገባታል ይላል። እንግዲህ የቂያማ ዕለት የሚከሰቱ እጅግ ግዙፍና ታላላቅ ነገሮችን ነው እየጠቆመች ያለችው። ኢዛ የሚለው ጊዜን አመልካች ነገር ነው። ጊዜን አመልካች የሆነ ቃል ነው። ኩዊረት ማለት ብርሃኗን ስታጣ ወይንም ራሷም ስትጠቀለል፣ ከወረ ሸይአ ከወረ ልዒማመተ ለፈሃ ጭምትርትር ጥቅልልል በምትልበት ዕለት ማለት ነው። ወይም ኩዊረት ማለት ጉዊረት በምትጠልቅበት ዕለት ማለት ነው። እንግዲህ የዚያ ዕለት ፀሐይ ብርሃኗን ታጣለች፣ አቅሟን ታጣለች፣ አካሏም ይጨመታተራል። ዛሬ ለዚህ ሁሉ ዓለመ ዱንያ ብርሃንና ሙቀት እያስተላለፈች እየሰጠች ያለችዋ ፀሐይ የዚያ ዕለት ግን ከባድ የሆነ እክል ይገጥማታል ማለት ነው። ከዋክብቶች ዛሬ ለአቅጣጫ ማወቂያ፣ ለሰማይ ጌጥ፣ ውበት ሆነው ነው ያሉት። ወለቀድ ዘየነ ሰማዕ ዱንያ ብሎ እንደሚገልጸው ወቢነጅም ሁም የህተዱን እንደሚለው የዚያ ዕለት ግን እየፈረሰ እንደሚንጠባጠብ አምፖል ጠብ ጠብ እያሉ ይረግፋሉ። እንከደረት ማለት ተሳቀጠት ረገፉ ማለት ነው። ወይ ደግሞ ደፈረሱ መልካቸው። አልኩድረቱ ضد الصفاء ከተገዩር ለውን ወይም እንከደረት ማለት ተሳቀጠት ወንቀደት እየተምዘገዘጉ መውደቅ ማለት ነው። አንዱ ከአንዱ ጋር መጋጨት ማለት ነው። ይሄ የተፈጥሮ ስበት የሚባለው ዓለምን አስተሳስሮ ያለው ረቂቅ የሆነ የአላህ ተአምር የዚያ ዕለት ስርዓቱ ይዛባል፣ ይለወጣል ማለት ነው። ተራራዎችም ሱይረት ማለት ይነዳሉ፣ ከቦታቸው እየተነቀሉ በህዋ ላይ እንደ አውሮፕላን እየበረሩ አንዱ ከአንዱ ጋር ከሌላው ጋር እየተላተሙ እርስ በርሳቸው ተዳቁሰው የመሬትን አባጣ ጎርባጣ ማስተካከያ ይሆናሉ። ሱብሓነላህ። ወተራ አልጅባለ ተሕሰቡሃ ጃሚዳ ይላል። ተራራዎችን ስታይ ብርቱ ጠንካራ ሆነው ታያቸዋለህ። ወህየ ተሙሩ መረ ሰሓብ የዳመናን ሂደት ይሄዳሉ እነሱ። ሱንዕ አላህ አለዚ አትቀነ ኩለ ሸይ። ስለዚህ መሬቷም ጭምር ትንቀጠቀጣለች። ዒሻር ማለት ጀምዑ ዑሸራ፣ ግመል በዘልማድ በ10 ወሯ ነው የምትወልደው፣ ባረገዘች በ10 ወሯ። ስለዚህ ግመል ካረገዘች ዑሸራ ይሏታል። ዒሻር ጀምዕ ነው፣ የዛ ጀምዕ ነው። እና ለመውለድ የቀረበች ጊዜ ግመል አርቢዎች በጣም በጉጉት ነው የሚጠብቋት ወተቷን ለመጠጣት። ስለዚህ የተለየ እንክብካቤም ያደርጉላታል። የዚያ ዕለት ግን 10 ወር የሞላቸው ግመሎች አስታዋሽ አጥተው በየቦታው ረግፈው ተጥለው ይገኛሉ ማለት ነው። ወኢዘ ልውሑሹ ሑሽረት ማለት የዱር አራዊቶች ተሰብስበው ሰው ወደሚኖርበት ይመጣሉ። ዛሬ ከሰው ርቀው በርግገው በመኖራቸው ነው አውሬ የተባሉት። ምንድን ነው የሚሰበስባቸው? ምድርን የሚያዳርስ ማዕበል ስለሚኖር ከጫካዎቻቸው ወደ ለሙ አካባቢዎች እየተተለተሉ ይመጣሉ ማለት ነው ይላሉ። አላሁ አዕለም። እንግዲህ ያው ሰውና አውሬው ይቀላቀላል ማለት ነው። ሁሉም ደንግጧል። አንዱ አንዱን የማጥቃት ሀሳብና ፍላጎትም አይታይም። እንደውም እንኳን ቅያማ ቀርቶ ከዚያ በፊት ግመሎች መጓጓዣ መሆናቸው እንደሚቀር የሚያሳይ في صحيح مسلم የመጣ ሐዲስ አለ። تترك القلاص فلا يركب عليها ይላል። ግመሎች ይተዋሉ አይጋለቡም ይላል። ዛሬ አሁን እንደምታዩት ዘመናዊ መጓጓዣዎች ስላሉ በግመል መሄድ ቀርቷል። ከናካቴው ግመልን ለሩጫ ውድድር ካልሆነ በስተቀር የሚጋልብ የለም። ፈረስንም የሚጋልብ የለም። በአረቡ ዓለም ዛሬ ለጉዞ ርቀትን ለማቃለል እነኝን አካላት መገልገያ ማድረጉ already ቀርቷል። ማንኛውም ገበሬ ማንኛውም ግመል አርቢ ምን የመሰለ መኪና ይዞ ነው ግመሎቹን ተከትሎ በረሃ የሚሄደው። የዚህ ያለት ደግሞ ከዚህ የባሰ ይሆናል ማለት ነው። ይሄም ያው ተተንብዮአል። وإذا الوحوش حشرت وإذا البحار سجرت ባህሮችም በሚነዱበት ዕለት አለ። ባህር በነገራችን ላይ ውስጡ እሳት አለ። ነቢዩ ሰለላሁ ዐለይሂ ወሰለም በባህር አትጓጓዙ፣ ሐጅ የሚያረግ ሰው፣ ዑምራ የሚያረግ ሰው፣ ዘመቻ የሄደ ሰው በባህር ባትሄዱ ይሻላል። فإن تحت البحر نارا وتحت النار بحرا ብለው ነበር። ከባህሩ ስር ውሃ አለ፣ ከውሃው ስር ከባህሩ ስር እሳት አለ፣ ከእሳቱ ስር ደግሞ ባህር አለ አሉ። ዛሬ ሳይንቲስቶች ጥልቅ ውቅያኖሶችን ሲመረምሩ የሚነድ የእሳት ነበልባል ውሃ ውስጥ ያገኛሉ። ውሃ የእሳት ጠላት ነው አይደል የምናውቀው? የትም ቦታ እሳት ከተነሳ ውሃ ነው የሚለቀቅበት። ግን የሚገርም ውሃና እሳት አብረው የሚኖሩበት ዓለም አለ። ያኔ አላህ Subhanahu Wa Ta'ala ያነደዋል ያንም ማለት ነው። ወይም ሱጅረት ማለት ሙሊአት ተሞላች ማለት ነው። ምድር አሁን 75% በውሃ የተሞላች ናት። የዛን ጊዜ ደግሞ ቀሪው አካልም በውሃ ይጥለቀለቃል ማለት ነው። ሱብሃንአላህ። ወኢዘ ንፉሱ ዙውጀት ነፍሶች ከአካል ጋር ሲዋሄዱ ማለት ሙታኖች ሲነሱ ማለት ይሆናል። ወይ ደግሞ ዙውጀት ማለት አምሳያዋ ጋር ስትገናኝ። እንግዲህ የውመል ቂያማ ሰዎች የሚነሱት ከሚወዱትና ከሚቀርቡት ሰው ጋር ነው። የፊርዓውን ተከታዮች ከፊርዓውን ጋር ነው። የቃሩን ከቃሩን ጋር ነው። የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነው። ይህንን አላህ ሱረቱ ሷፋት ላይ ገልጾልናል። احشروا الذين ظلموا وأزواجهم ይላል። እዛን ግፈኞችና ጣምራዎቻቸውን ጓዶቻቸውንም ቀስቅሱ። የውመ ነድዑ ኩለ ኡናሲን በሌላ አንቀጽ ደግሞ ያንዳንዱን ሰው በምንቀሰቅስበት ቢኢማሚሂም በመሪዎቻቸው ማለት በመሪዎቻቸው ስር ይነሳሉ ማለት ነው። ስለዚህ ዝውጀት ማለት ሰዎች በቁርአን ለሶስት ተከፍለዋል። ወኩንቱም አዝዋጀን ሰላሳ ብሎ እንደሚገልጸው አስሓቡል መይመና አሉ የቀኝ ጓዶች፣ አስሓቡል መሽአማ አሉ የግራ ጓዶች፣ አሳቢቁን ደግሞ የተባሉ አሉ ቀዳሚዎች፣ በኸይር የቀደሙ ማለት ነው። ሙእሚኖች ሁለት ደረጃ ነው ያላቸው። ስለዚህ ተመሳሳዮቻቸው ጋራ ነው የሚቀሰቀሱት ማለት ነው። ቱአለፉ ኩሉ ሺዓትን ኢላ ሺዓቲሂም እያንዳንዱ ቡድን ከራሱ ቡድን ጋር ይጣመራል። እያንዳንዱም ግለሰብ ከሚያደንቀውና ከሚወደው ጋር ነው የሚነሳው። ስለዚህ መጥፎ ሰዎችን የምትወዱ ሰዎች ተጠንቀቁ። የቂያማ ዕለት ከሱ ጋር ያስነሳ። ዘፋኝ ጋር ልትነሳ ትችላለህ፣ አዝማሪ ጋር፣ ዚና የሚሰራ ሰው ጋር ወይም ተጫዋች ጋር፣ ከሳሊሖች ጋር ሳይሆን ማለት ነው። ምክንያቱም አድናቆትህ ልብህ ያለው ከዛ ሰው ጋር ነው። احشروا الذين ظلموا أزواجهم ሲባል አጣምሮ ይዞ እንዳይሄድ ጥንቃቄ ያስፈልጋል። ወኢዘ ንፉሱ ዙውጀት እንግዲህ ይሄና ሌሎችም ሰፊ ማዕናዎች አሉት። ወኢዘ ሙእሚኖችም እንደዚሁ ሙእሚን ከሙእሚን ጋር ወይ ደግሞ ወኢዘ ንፉሱ ዙውጀት ማለት የሙእሚን ነፍሶች ከሑረል ዒን ጋር በሚጋቡ ጊዜ ማለት ነው አሉ። ዘዋጅ ጋብቻ። ወኢዘ ልመውኡደቱ ሱኢለት መውኡዳ ማለት ከነ ህይወቷ የተቀበረች ሴት ልጅ ናት። አረቦች በጃሂልያ ጥቂት ጎሳዎቻቸው ሴት ልጅ ሲወለድላቸው ይከፋቸው ነበር። ለምን? አለቅጥ ለክብራቸው ስለሚቀኑ ትዳር ካጣች ዝሙት ትሰራና ስሜን ታጎድፈዋለች በማለት ህፃን ልጅ ይገላሉ። አገዳደላቸውም ደግሞ እጅግ ጭካኔ የተሞላበት ነው። ጃሂልያ ስለሆነ ምንድነው የወለደችው ወንድ ወይስ ሴት ይባልና ሴት ነው ከተባለ ወስደው አፈር ማስ ማስ አድርገው ተነ ህይወቷ ይቀብራሉ። በጣም የከፋ የሚያስጠላ ነገር ዛሬም አለ። ይሄ በሌላ በዘመናዊ መንገድ ሆኖ እንጂ ጽንስ ማስወረድ መብት ነው ተብሎ እየተሰበከ ነው ያለው። ጽንስ ማስወረድ ማለት ጊዜው ቀደም ይበል እንጂ ያው ሰው መግደል ማለት ነው። ይሄ የተጸነሰው ሰው እዚህ ወደ ዱንያ መጥቶ ትዳራችንን ኑሯችንን ያጣብብብናል፣ ሪዝቅ ይጠፋል በሚል ከኩፍር የመነጨ አስተሳሰብ ነው። ወይ ደግሞ ዚና ይሰሩና ለስማቸው ይጨነቃሉ፣ ለአኺራቸው ለዲናቸው ሳይጨነቁ የገሌ ልጅ ዝሙት ሰራች ከመባልማ ገድዬ ብገላገል ይሻላል በሚል ጽንስን ከሆዳቸው ያወጣሉ ማለት ነው። ያ የተገደለ ነፍስ እንግዲህ የውመል ቂያማ ይከሳል። የሚጠየቀው ራሱ ነው። መጀመሪያ ምን አጥፍተሽ ነው የተገደልሽው? ወኢዘል መውኡደቱ ሱኢለት هي البنات التي كان أهل الجاهلية يدسونها في التراب የጃሂልያ ሰዎች እየያዙ አፈር ውስጥ ይደብቷቸው የነበሩት ሴቶች ናቸው። فيوم القيامة تسأل الموءودة على أي ذنب قتلت በምን ወንጀል እንደተገደለች ትጠየቃለች። ለምን? ገዳዩን ለማሳቀቅ ነው፣ እሷ እንድትመሰክርበት ለማድረግ ማለት ነው። እንግዲህ ተበዳይ የሚጠየቅ ከሆነ በዳዩማ ምን ታወራለህ እንግዲህ። ወኢዘል መውኡደቱ ሰአለት የሚልም ቅርአት አለ። ሰአለት ማለት ደሜን ይታፈስልኝ፣ ጥቃቴን አላህ ይወጣልኝ ብላ ጥያቄ ታቀርባለች ማለት ነው።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
وإذا الصحف نشرت ጽሁፎችም በሚዘረጉ ዕለት የምን ጽሁፎች? የስራ መዝገቦች እያንዳንዷ የምንናገራት የምንሰራት የምናወራት ሁሉ እየተመዘገበች ረበል ዓለሚን ፊት እንድትቀርብ በመዝገብ ላይ እየሰፈረች ነው ያለችው። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ፣ ምንም አይነት ቃል አይናገርም ረቂብና ዐቲድ ያሉበት ቢሆን እንጂ ብሎ እንደገለጸው ማለት ነው። እዚህ ዛለታ መዝገቡ ይዘረጋለትና እስቲ አንብበው፣ اقرأ كتابك كفى بنفسك اليوم عليك حسيبا፣ ኪታብህን አንብብ በአንተ ላይ ከሂሳብ አድራጊ በኩል ራስህ በቂ ነህ ለዛሬው ቀን፣ ማንንም ሳያሻህ አንተው ይኸው የሰራሃት ነገር እያንዳንዷ ተጽፋ ቀርባልሃለች ተብሎ ይነገረዋል ማለት ነው። ወኢዛ ሰማኡ ኩሽጠት ሰማይ በምትገሸለጥበት ዕለት አለ። የውመ ነጥዊ ሰማአ ከጠይ ስጅል ልልኩቱብ ይላል በሌላ አንቀጽ። ወረቀት ለጽሁፍ እንደሚጠቀለለው ሁሉ ጥቅልል ጥቅልል ገሽለጥ ገሽለጥ ያረጋታል ረበል ዓለሚን። ዛሬ እንዲህ ግዙፍና ደንዳና የሆነችዋ ሰማይ አላህ ሲፈልግ ግን ጭምትርትር አድርጎ ይጥላታል ማለት ነው። ወሰማዋቱ መጥውያቱን ቢየሚኒህ እንደሚለው። ወኢዘ ልጀሒሙ ሱዒረት ነዲዷ እሳት ይበልጥም በተጋጋለችና በነደደችበት ዕለት አላህ ይጠብቀንና። ወኢዘ ልጀነቱ ኡዝሊፈት ጀነት ደግሞ ተሽሞንሙና አምራ ተሰማምራ ሙእሚኖች ከርቀት እያዩ በጉጉት እንዲገቡባት ትቀርብላቸዋለች። መላኢካዎች በሩን ከፍተው ጀነት የሚገቡ ሙእሚኖችን ለመቀበል ሽር ጉድ ይላሉ። ሐታ ኢዛ ጃኡሃ ወፉቲሐት አብዋቡሃ ወቃለ ለሁም ኸዘነቱሃ ሰላሙን ዐለይኩም፣ እዛች እስከሚመጡ ድረስ በሮቿም ተከፍተው ይጠብቃሉ። አስተናጋጆቹ ሰላም በእናንተ ላይ ይሁን ይሏቸዋል። አስተናጋጆቹ ናቸው ሰላምታ የሚያቀርቡት እንግዳው ሳይሆን። ሰላሙን ዐለይኩም ጥብቱም ፈድኹሉሃ ኻሊዲን፣ ጥሩ ሰዎች ናቸው እናንተን እናውቃችኋለን፣ ግቡ ለዘላለሙ ተሞናደሉ ተብሎ ግብዣ ይደረጋል። እንግዲህ በዚህ መልኩ ነው የምትዘጋጀው። ቁሪበት ኡዝሊፈት ማለት ቁሪበት ትቀረባለች ማለት ነው። ያኔ ዓሊመት ነፍሱ ማ ቀደመት፣ ያንዳንዷ ነፍስ እንግዲህ ይዛ የቀረበችውን የሰራችውን ነገር ታውቃለች። ጥሩ ስለሰራሁ ለዚህ በቃሁ፣ ሙእሚኖቹ ይደሰታሉ። ከሃዲዎቹ ደግሞ በገዛ ክፋቴ በላ ቀድ ጃአና ነዚሩን ፈከዘብና ወቁልና ማ ነዘለ ላሁ ሚን ሸይ፣ አስጠንቃቂ መጥቶ ነበር፣ አላህ ምንም አላወረደም ብለን ክደን ነው እንጂ በገዛ እጃችን አስተባብለን ይላሉ። ማንም በማንም ላይ ሳያላክክ ኃላፊነቱን ይሸከማል ማለት ነው። የውመ ተጅዱ ኩሉ ነፍስ ማ ዐሚለት ሚን ኸይርን ሙሕደራን ወማ ዐሚለት ሚን ሱእ። ያንዳንዷ ነፍስ ከኸይር ነገር የሰራችው ቀርቦ ታየዋለች፣ ከክፉ ነገርም የሰራችው ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ፣ በእሷና በእሱ መካከል ረጅም ዘመናት ቢኖርና ሳይገናኙ ቢቀር ትመኛለች አለ። ፈላ ኡቅሲሙ ቢልኹነስ፣ ተመላላሽ በሆኑ አዋዲያት እምላለሁ። አልጀዋሪ ሀጂዎች እና አልኩነስ ገቢዎች በሆኑት። ወለይል ኢዛ ዐስዐስ፣ በሌሊት እምላለሁ ጨለማው በጠነሰሰ ጊዜ። ወሱብሒ ኢዛ ተነፈስ፣ በንጋትም እምላለሁ ብርሃኑ በተነፈሰ ጊዜ። ኢነሁ ለቀውሉ ረሱልን ከሪም፣ እርሱ ማለትም ቁርአን የክቡሩ መልእክተኛ ቃል ነው። ዚ ቁወትን የኃይል ባለቤት፣ ዒንደ ዚል ዐርሽ መኪን በዙፋኑ ባለቤት ዘንድ ባለሟል የሆነ፣ ሙጣዕን ሰመ በዚያ ስፍራ ትእዛዙ ተሰሚ ታማኝ፣ አሚን ታማኝ በሆነው ማለት ነው። በሆነው መልእክተኛ ቃል እምላለሁ፣ ወይንም ይሄ ቁርአን የዚያ ታማኝ መልእክተኛ ቃል ነው። ወማ ሳሒቡኩም ቢመጅኑን፣ ባልደረባችሁ ወይም ነቢያችሁ በፍጹም እብድ አይደለም። ወለቀድ ረአሁ ቢልኡፉቅ ልሙቢን፣ በግልጹ አድማስ በእርግጥም አይቶታል። ወማ ሁወ ዐላ ልገይቢ ቢደኒን፣ እርሱም በሩቅ ወሬ ላይ ስስታም ንፉግ አይደለም። ወማ ሁወ ቢቀውል ሸይጣን ረጂም፣ እርሱም የእርጉሙ ሰይጣን ቃል አይደለም። ማለትም ቁርአኑ የአላህ ቃል እንጂ የእርጉሙ ሰይጣን ቃል አይደለም ማለት ነው። ወማ ሁወ ቢቀውል ሸይጣን ረጂም ፈአይነ ተዝሀቡን፣ ታዲያ ወዴት ትሄዳላችሁ? ኢን ሁወ ኢላ ዚክሩን ሊልዓለሚን፣ እርሱ እኮ ለዓለማት መገሰጫ እንጂ ሌላ አይደለም። ሊመን ሻአ ሚንኩም አን የስተቂም፣ ከናንተ ትክክለኛ ወይም ቀጥተኛ ለመሆን ለሚሻ ሰው ሁሉ። ወማ ተሻኡን ኢላ አን የሻአ አላህ ረቡል ዓለሚን፣ የዓለማቱ ጌታ አላህ ካልሻም አትሹም እናንተ ይላል። ፈላ ኡቅሲሙ፣ ይሄ አይነቱ አገላለጽ ከዚህ በፊትም እንዳነሳሁት ብዙ ትርጉም አለው። ፈላ ማለት ፈለይሰ አልአምሩ ከማ የቁሉን፣ ነገሩ ከሃዲያኑ እንደሚሉት አይደለም እኔ እንደምነግራችሁ እንጂ። ወይንም ላ ተጨማሪ ናት፣ ሙፈሲሮች እንደሚሉት ሲላ አገናኝ ናት። የተፈለገው ፈኡቅሲሙ እምላለሁ ማለት ነው። አማርኛው ትርጉም ላይ ይሄንን ነው የመረጡትና ሐጂ ታኒ ረሕመቱላህ ዐለይህ። በማንኛውም ማዕና አላህ ስብሓነሁ ወተዓላ በፈለገው ነገር መማል ሐቁ ነው። ስለዚህ አሁን ኡቅሲሙ ቢልኹነስ አለ፣ በኹነስ እምላለሁኝ አለ። ምንድናቸው እነሱ? ብቅ ጥልቅ የሚሉ ከዋክብቶች ናቸው፣ ወይም ፕላኔት የሚባሉት ናቸው። አልጀዋሪ ተንቀሳቃሽ ናቸው። አልኩነስ ተሰዋሪም የሆኑ ናቸው። هي التي تخنس بالنهار وتظهر بالليل፣ በቀኑ ክፍለ ጊዜ ከእይታ ተሰውረው በሌሊቱ ጊዜ ግን ጎልተው የሚታዩ የፀሐይ ብርሃን የሚሸፍናቸው የሌሊቱ ጨለማ የሚያጎላቸው የሆኑ ኮከቦች አሉ። በእነሱ እምላለሁ እያለ ነው አላህ። እነሱም ከአላህ ተአምራት እዚህ ፍጥረተ ዓለም ላይ ከዘረጋቸው አስደናቂ ፍጥረታት የሚቆጠሩ ስለሆኑ ማለት ነው። አልጀዋሪ የሚንቀሳቀሱ፣ ያው ከዋክብቶቹም የራሳቸው እንቅስቃሴ ስላላቸው፣ አልኩነስ አለቲ ተኽተፊ። ወለይሊ ኢዛ ዓስዓሰ፣ ዓስዓሰ የሚለው ሁለት ማዕና ሰጥተውታል። አንደኛው አቅበለ ቢظላሚሂ፣ ጨለማውን ይዞ በሚመጣው ሌሊት እምላለሁ፣ ወይም ጨለማው በሚለመሰሰው፣ ጨለማው ሲወገድ በቀን ብርሃን ስለሚተካ ኢዛ ዓስዓሰ ማለት ኢዛ ዘሀበ ፈተወላ። ሁለት ተቃራኒ የሆኑ ትርጉሞች አሉት። ሁለቱም ግን የአላህ ተአምር ናቸው። በዚህ እምላለሁ። ወሱብሒ ኢዛ ተነፈሰ ማለት እሳ በሌሊት ጨለማ ያለንባት ዓለም እፍን ያለች ትመስላለች። ጮሬ ፍንትው ስትል ግን ተነፈሰች ብሎ ገለጸው። ኢዛ ተነፈሰ ማለት ሲተነፍስ ወይም ደግሞ ኢዛ አዳአ ማለት ነው፣ ያበራ ጊዜ። ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ ብሎ ይገልጸዋል ሌላ ቦታ ላይ ይህንን ማዕና፣ ሌሊት ጨለማው ሲሸፍን፣ ቀን ደግሞ ብርሃኑ በሚገለጽበት ማለት ነው። ወዱሓ ወለይሊ ኢዛ ሰጃ፣ ኢዛ ሰጃ ማለትም አዝለመ ጨለመ ማለት ነው። እንግዲህ የጨለማና የብርሃን መፈራረቅ፣ የሌሊትና የቀን መተካካት ምን አያት ላህ ልከውንያ፣ በዚህ ፍጥረት ዓለም ላይ አላህ ከዘረጋቸው አስደናቂ ነገሮች ስለሆነ በእነዚህ ነገሮች አላህ ስብሓነሁ ወተዓላ ማለ። ኢነሁ ለቀውሉ ረሱልን ከሪም፣ እርሱ ማለትም ቁርአን የክብሩ መልእክተኛ ቃል ነው፣ የመላኢካው የጅብሪል ማለት ነው። ይሄ ማለት ግን የአላህ ቃል አይደለም ማለት አያሳይም። ምክንያቱም መልእክተኛ ነው እሱ። መልእክተኛ የራሱን ቃል ከተናገረ ከመልእክተኝነቱ ወጣ ማለት ነው። መልእክተኛው እንዲህ አለኝ ስትል የላከውን አካል ቃል ነገረኝ ማለት ነው። ለዚህ ብሎ እዚህ ለቀውሉ ረሱልን ከሪም ይላል፣ ሌላ ቦታ ላይ በደንብ ይገልጸዋል። ቁል ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ ይላል። የተቀደሰው መንፈስ ማለትም ጅብሪሉል አሚን ከጌታህ በኩል በእውነት አወረደው። መን ካነ ዐዱወን ሊጅብሪል ፈኢነሁ ነዘለሁ ዐላ ቀልቢከ ቢኢዝኒላህ። የጅብሪል ጠላት የሆነ ሰው ተቃጥሎ ይሙት ተቆጭቶ። ምክንያቱም አላህ ፍቃዱ ሆነና ጅብሪል ነው በአንተ ቀልብ ላይ ይህን ቁርአን ያወረደው በአላህ ፍቃድ ይላል። ስለዚህ መልእክተኛ ሁሌም የላኪውን ቃል ነው የሚናገረው። የመልእክተኛው ቃል ነው ማለት ራሱ የፈጠረው ነው ማለት አይደለም። አንዳንድ ጠምዛዛ አስተሳሰብ ያላቸው ቡድኖች ለምሳሌ አሕባሽን ይመስል ቁርአን የአላህ ቃል ሳይሆን የጅብሪል ቃል ነው የሚል በድፍረት ሲናገሩ ትሰማቸዋለህ። ይሄ ክህደት ነው። ከላም አላህ ብሎ ራሱ ቁርአኑ ይናገራል። ዩሪዱነ አን ዩበድሉ ከላም አላህ። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ማናገሩ ምንም ጥያቄ ያለው አይደለም። መልእክተኛው ተልኮ የተላከውን መልእክት የመላኢካው መልእክተኛ ከሰው መካከል ለተመረጠው መልእክተኛ አስተላለፈ። ከዚያ አንጻር የእሱ ቃል ነው አለ። ማለትም ነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል በኩል ከተነገራቸው ውጪ ከራሳቸው የፈጠሩት የለም ለማለት ነው የተፈለገው። ዚ ቁዋ የአቅም ባለቤት ነው ደግሞ ያ መላኢካ በሰው ቅርጽ ቢመጣላቸውም በተለያየ መልኩ እሳቸው ጋር ቢገናኝም አላህ ሲፈጥረው ግን እጅግ ብርቱ አድርጎ ነው የፈጠረው። ዋሕዩን ያስተማረውም ለዚህ ብርቱ መላኢካ ነው። ሱረቱ ነጅም ላይ እንደሚገልጸው ዐለመሁ ሸዲዱል ቁዋ ዙ ሚረትን ፈስተዋ ይላል። ቁርአንን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማረው የአቅም የብርቱ አቅም ባለቤት የሆነው መላኢካ ነው። ዙ ሚረትን ማለትም ዙ ቁወትን ማለት ነው። ዒንደ ዚል ዐርሽ መኪን፣ የዓርሹ ባለቤት ዘንድ ባለሟል ነው። ይሄ መላኢካ ረበል ዓለሚን ዘንድ ትልቅ ክብር ያለው ነው፣ መኪን ነው። ሙጣዒን ሰመ፣ እዚያም ተሰሚ የሆነ ነው ቃሉ ፊል መለኢል አዕላ፣ ለነቢዮች ዋሕይ ማድረስ ብቻ ሳይሆን ለመላኢካዎችም የአላህን ትእዛዝ የሚያስተላልፈው እሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ኢነላሃ ኢዛ ተከለመ ቢልወሕይ፣ አላህ ወሕዩን ሲናገር ጅብሪል ክንፉን ሲያላትም መላኢካዎች ሁሉ ደንግጠው ኹድዓናን ሊቀውሊሂ ዝም ይላሉ። ሐታ ኢዛ ፉዚዐ ዐን ቁሉብህም ቃሉ ማዛ ቃለ ረቡኩም ቃሉ ልሐቀ ወሁወ ልዓልዩ አልከቢር ሌላ ቦታ ላይ እንደሚገልጸው ማለት ነው። አሚን ታማኝም ነው ደግሞ የራሱን የሚጨምረው የለም። አላህ እያወደሰ ነው የጅብሪልን። ምንድን ነው ያለው? ዐንደ ዚል ዐርሺ ምንድን ነው? ኢነሁ ለቀውሉ ረሱል ከሪም አለው። አንድ ወሰፈሁ ቢልከራማ ሙጣዕ አለው፣ ተሰሚነት ያለው ተደማጭነት ያለው በመላኢካዎች ዘንድ። አሚን አለው፣ ሶስተኛ ወስፍ ነው። መኪን አራተኛ ወስፍ ነው። ይህንን አራት መስፈርት ያሟላ አራት ባህሪያት የተላበሰ መላኢካ ከጌታ ዘንድ ተመርጦ ወሕዩን ወደ አንተ እንዲያደርስ ተወክሏል። እሱ ያለህን ነው አንተ የምታስተላልፈው ነው። ከዚያም ለኩፋሮቹ መልስ መስጠት ፈለገ። ኩፋሮች ነቢያችን ሰለላሁ ዐለይሂ ወሰለም ቋንቋቸው የቻለውን ትችት ሁሉ ሰንዝረዋል። ያሉ የስድብ ሙፍረዳት በሙሉ ተጠቅመዋል፣ በአብዛኛው ማለት ይቻላል። ከዚያ መካከል አንዱ ምንድነው? እብድ ነው ይሏቸው ነበር። የሚለፈልፈው በጤናው አይደለም፣ ከላይ ወሬ መጣልኝ ይላል፣ የሚያስለፈልፍ ነገር ይዞታል ይላሉ። ያ አዩሃ አለዚ ኑዚለ ኢለይሂ ዚክሩ ኢነከ ለመጅኑን፣ ኑዚለ ዐለይሂ ዚክሩ ኢነከ ለመጅኑን፣ አንተ ዚክሩ የወረደብህ ሰው አንተ እኮ እብድ ነህ እያሉ ይሳለቁ ነበር። አላህ ስብሓነሁ ወተዓላ ፈጽሞ እብደት ሲያልፍም አይነካውም። ወማ ሳሒቡኩም ቢመጅኑን ዘካሁ አላሁ ዐዘ ወጀል። ታዲያ የት ተገናኙ ጅብሪል ጋር ከተባለ ለመጀመሪያ ጊዜ የተገናኙት ወለቀድ ረአሁ ቢልኡፉቅ ልሙቢን ወይንም ከተገናኙባቸው ሁኔታዎች መካከል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል በሰው እየተመሰለ ነበር መጥቶ የሚያነጋግራቸው። መጨረሻ ግን ላይህ እፈልጋለሁ አላህ እንደኸለቀህ ብለው ሲጠይቁት 600 ክንፍ ያለውና 600 ክንፎቹ ደግሞ እጅግ በጣም የተለያዩ መልኮች ያሉት ሆኖ አድማስን ሸፍኖ ከርቀት አንዣቦ ሲመጣ አዩት። እንዲህ አይነት ግዙፍ ነገር አይተው ስለማያውቁ በዚህ በሰው ዓለም በድንጋጤ ወደቁ ይላል። እና ያው ኡፈቁል ሙቢን ግልጽ በሆነው አድማስ አየው የሚለው ይሄንን ነው። ሌላ ጊዜም አይተውታል። ወለቀድ ረአሁ ነዝለተን ኡኽራ ዐንደ ሲድረቲል ሙንተሃ ዐንደሃ ጀነቱል መእዋ ኢዝ የግሻ ሲድረተ ማ የግሻ ብሎ እንደሚገልጸው ወማ ሁወ ዐለል ገይብ ቢደኒን የሚለው ሁለት ማዕና አለው። አንደኛው በዳድ ሲቀራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተነገራቸው ከገይብ የመጣ ወሕይ ላይ ስስታም አይደሉም። ለሁሉም ሰው እንዲደርስ አድርገው አስተምረዋል። ለም ዩኽፊ ሸይአን ሚማ አውሐ አላሁ ኢለይህ፣ አላህ ለሳቸው ካወረደው ነገር ምንም አልደበቁም። ሁለተኛው ማዕና ቢዘኒን ተብሎ በዛ ተቀርቷል። በገይብ ጉዳይ ላይ ተጠርጣሪ አይደለም፣ ታማኝ ነው። ጅብሪልን አሚን እንዳለው ሁሉ ነብዩንም ሰለላሁ ዐለይሂ ወሰለም በአማና እየገለጻቸው ነው ማለት ነው። ፈማ ظن ዐለ الناس ወማ ካነ መዝኑነን፣ ተጠርጣሪም አይደሉም ንፉግም አይደሉም ማለት ነው። አይ ጅብሪል ይላል እንጂ ወህዩን አመጣ ይህን የሚናገረውን ያመጣለት ሸይጣን ነው የሚሉ ከሃዲዎች ስለነበሩ ለእነሱ ደግሞ መልስ ሰጠ። ምን አለ? ወማ ሁወ ቢቀውል ሸይጣን ረጂም፣ የእርጉሙ ሰይጣን ንግግር አይደለም። ፈጽሞ እርጉሙ ሸይጣን ቁም ነገር አያስተምርም፣ ኸይር አያስተምርም። ተውሂድ ያስተምራል ሸይጣን? ይህን የመሰለ የተሟላ መመሪያ ከራሱ ፈጥሮ ለሰው ይናገራል። ወማ ተነዘለት ቢህ ሸያጢን፣ ሸይጣኖች ይዘውት አልወረዱም። ወማ የንበጊ ለሁም፣ ይሄም አይገባቸውም፣ የሸይጣን ስራ አይደለም፣ የአንቢያ ስራ ነው እንጂ። ወማ የስተጢዑን፣ አይችሉምም ይሄንን። ኢነሁም ዐን ሰምዕ ለመዕዙሉን፣ አይ ከሰማይ ቀበሌ ተቀብለውት ነው እንዳትሉ፣ ወደ ሰማይ ለማዳመጥ ደግሞ ታግደዋል፣ እቀባ ተጥሎባቸዋል። እነሱም ተናግረውታል ሱረቱል ጅን ላይ وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا። ለማዳመጥ በሆኑ ቦታዎች ላይ ተቀምጠን እናፈነፍን ነበረ። ዛሬ ግን ለማዳመጥ ጠጋ ያለ ሰው የተደቀነ ችቦ ይጠብቀዋል ብሏል። አይሳካላቸውም። ስለዚህ እናንተ የሰው ልጆች ሆይ ፈአይነ ተዝሀቡን፣ የት ነው የምትሄዱት? አይነ ተዝሀቡ ዑቁሉኩም፣ ዓቅላችሁ የሚሄደው የት ነው? የቁርአኑ ምንነት እንዲህ በዚህ መልኩ ግልጽ ሆኖ እያለ ከአላህ የመጣ ሆኖ እያለ ማለት ነው። ኢን ሁወ ኢላ ዚክሩን ሊልዓለሚን፣ ይሄ ቁርአን ለዓለማት ጌታ የወረደ ማስገንዘቢያ፣ መገሰጫ፣ መምከሪያ የሆነ ወሕይ ብቻ እንጂ እናንተ የምታወሩት ሁሉ ከንቱ ነው። ከዚህ የወጣ ነገር የለም። ባይሆን ግን የሚጠቀሙበት ጥቂት ሰዎች ናቸው። ሊመን ሻአ ሚንኩም አን የስተቂም፣ ከእናንተ መካከል ቀጥ ለማለት ቀጥተኛው መንገድ ለመያዝ ለሚፈልጉ ሰዎች ነው። ወማ ተሻኡነ ኢላ አን የሻአ አላህ፣ ነገር ግን አላህ ካልሻላችሁ በስተቀር እናንተ አትሹም። አላህ የፈለገውን ሂዳያ ይሰጠዋል፣ የፈለገውን ያጠመዋል። ምንም ሰበብ ቢኖረው ምክንያት ቢኖረውም ሄዶ ሄዶ የሰው መሺአ ከአላህ መሺአ ስር ነው። አላህ ደግሞ የዓለማት ጌታ ነው። ንግስና የእሱ ነው። ሊመን ሻአ ሚንኩም አን የስተቂም ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን፣ የዓለማት ጌታ የሆነው ይላል። የሱረቱ ተክዊርን ተፍሲር እዚህ ላይ ጨርሰናል። ኢንሻአላህ ውድ ወንድሞችና እህቶች በቀጣይ ፕሮግራማችን የሱረቱ አልኢንፊጣርን ተፍሲር ይዘን እንቀርባለን። እስከዚያው አላህ በሰላም ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.